ሰላም፣ እንዴት ናችሁ? ውድና የተከበራችሁ እንደምን አላችሁ? እኔ ደህና ነኝ። ዛሬ ደግሞ የፈጣይር አሰራር አሳያችኋለሁ ማለት ነው። እኔ እንዴት እንደሚሰራ፣ ፈጣይርን እንዴት እንደሚያዘጋጅ የማሳያችሁ ይሆናል ማለት ነው። ከዚህ በፊት ኬክ ነበረ፣ የብርቱካን ኬክ ነበረ እያዘጋጀው ያያችሁኝ። ዛሬ ደግሞ ፈጣይር ሊሰራ ነው እና እንዴት ነው የሚሰራው? እንዴት ነው የሚሰሩት? በእርግጥ ብዙ ሰዎች ይሰራሉ። እኔ ደግሞ በዚህ ቤት እንዴት ነው የሚሰራው? እንዴት ነው የሚያዘጋጀው? ይሄ 6 ኩብ ዱቄት ነው እና ስኳር ጨምሬበታለሁ። በእርግጥ አንድ እጨምራለሁ፣ አንድ ፍንጃል ማለት ነው። ከዚህ በፊት አድርጌዋለሁ እና ለዛ ነው። ከዛ በመቀጠል ጨው ነው የምጨምረው። ጨው ጨምራለሁ።
እኔ እኮ ገርሞኝ ነው ያ እዚህ
ይኸው ጨው ጨመርኩበት። ከዛ ስኳር፣ ጨው አንድ ላይ ከዱቄቱ ጋር እንደዚህ አዋህዳለሁ ማለት ነው። እንደዚህ አድርጌ እንትን እላለሁ፣ አዋህዳለሁ ማለት ነው። ጨውንም እንትኑንም ስኳሩንም ሁሉንም ማለት ነው። ከዛ የምታዩ ይሆናል። ከዛ በመቀጠል እንቁላል ነው። ሶስቱ እንቁላል እጨምራለሁ እኔ። ያው የእያንዳንዱ እንትን አሰራሩ ይለያል። በእርግጥ ሁሉም ሰው አንድ አይነት አይደለም የሚሰራው። ይኸው እርሾ ደግሞ መጀመሪያም አቡክቼው አዘጋጅቼዋለሁ ማለት ነው። ይኸው እንደዚህ ቦክቶልኛል። አሁን አቀላቅለዋለሁ ከሱ ጋር ማለት ነው። እንደዚህ አድርጌ የቦካውን እርሾ እጨምርበታለሁ። ከዛ እንደዚህ በማንኪያ ሊጡ በጣም እንትን እንድል ይረዳል ማለት ነው። እርጎ እርጎ ነው በእኛ ማለት ነው። ከዛ አንድ ላይ እንደዚህ ጨማምርና አቦከዋለሁ ማለት ነው። ይኸው አያችሁት? ይሄው እንደዚህ አንድ ላይ እንደዚህ አድርጌ አቦከዋለሁ። እንደዚህ በጣም በኃይል ነው የሚቦካው እና ትንሽ ውሃ ጨምራለሁ ማለት በጣም ቀዝቃዛም አይደለም፣ በጣም ትኩስም አይደለም፣ ለብ ያለ መካከለኛ ማለት ነው። ሊጡ ቶሎ ኩፍ እንድል ይረዳናል። እንደዛ ነው። ይሄ ውዶቼ፣ ይሄው ይሄን ይመስላል። ሊጡ እንደዚህ አዘጋጅቼ ያለው ማለት ነው። እንደዚህ አዘጋጅቼ አሁን ኩፍ እንዲል አስቀምጣለሁ ማለት ነው። ኩፍ ካላ በኋላ እንሰራለን ማለት ነው ፈጣይር። እሺ፣ እና ይሄንን ይመስላል። ሁላችሁም ሞክሩበት፣ ቀላል ነው። ሁላችሁም በየቤታችሁ መሞከር እና መስራት ትችላላችሁ ማለት ነው። ሊጡን እንደዚህ አድርጌ አዘጋጅቻለሁ። ይሄ ሊጥ ደግሞ ኩፍ ስል የምንሰራው ይሆናል ማለት ነው። እንደዚህ አድርጌ እዚህ ላይ እንደዚህ አድርጌ አስቀምጠዋለሁ። እዛ ኩፍ ስል እንሰራለን ማለት ነው። እሺ፣ ይኸው አያችሁ፣ ይሄንን ይመስላል። አሁን ወደ ፍሮን ላይ አስገባ ነው። በስሎ ሲወጣ ታዩታላችሁ። እንዴት ናችሁ? አያችሁ፣ ይሄን ይመስላል ማለት ነው። ሰርቼ ጨረስኩት። እንዴት እንደሆነ እዩ። በጣም አሪፍ ነው ማለት ነው። ልክ እንዳሳየኋችሁ አቦክታችሁ ከሰራችሁ በጣም ቆንጆ ነው። Wow ነው በቃ ይላችሁ። በጣም ነው እንትን ያለው፣ በጣም ነው የሚጣፍጠው እና ሁሉንም አሰራር አስቀምጬላችኋለሁ። በዛ መልኩ ሰርታችሁ መስራት ትችላላችሁ፣ መሞከር ትችላላችሁ። ሊጡን ማዘጋጀቱን ሁሉንም ነገር አዘጋጅቻለሁ። زعتر፣ لبنة፣ جبن፣ ነቃነቅ ይህንን ሁሉንም ነገር ነው የሰራሁት። እንደውም ይሄ ያው እያወጣሁኝ እየበሉ እያወጣሁኝ እየበሉ ነበረ የነበሩት ማለት ነው። እና ከዛ የተረፈ ነው እላችኋለሁ። የኔ ውዶች እንግዲህ አበረታቱኝ፣ subscribe እያረጋችሁ አበረታቱኝ እላችኋለሁ። መልካም ጊዜ ይሆንላችሁ። በሌላ አሰራር እስከምንገናኝ መልካም ቆይታ።